የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ብሔራዊ ፓርኮችና የጥበቃ ቦታዎች ታጥረው የተከለሉት አርሰን እንዳንጠቀም የፈረንጆች ሴራ ነው የሚል መረጃ በማህበራዊ ሚዲያ መሰራጨቱን አስመልክተን ባለፈው ሳምንት በዘርፉ ከተሰማሩ ሁለት ባለሙያዎች ጋር ቆይታ አድርገን ነበር። ተከታዩን ክፍል ዛሬ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። ብሔራዊ ፓርኮቻችን ከፍተኛ ጫና ያለባቸው ናቸው። ሰው ሰራሽ በሆኑ ግጦሽ፣ እርሻና ሰደድ እሳት በተደጋጋሚ ይጠቃሉ። የጥበቃ ቦታዎችን ማስፋትና የአየር ንብረት ለውጥን መከላከል በሚገባ ሰዓት ፓርኮች ይታረሱ ብሎ መቀስቀስ በእንቅርት ላይ ጆሮ ደግፍ ነው። ለመሆኑ እዚህ አዲስ አበባ ያለን ነዋሪዎች በከተማዋ አሁን እየታየ ያለው ሙቀት አልጨመረባችሁም? ሁላችሁም የአካባቢያችሁን ሙቀት መጨመር አልታዘባችሁም? ዛሬ ቆም ብለን ስለ ተፈጥሮ የምናስብበት ወቅት ነው። ወደ እንግዶቻችን እንለፍ። ዶክተር ዘላለም ተፈራ ለበርካታ ዓመታት በብሔራዊ ፓርኮችና በዓለም አቀፍ ተቋማት የሰሩ ሲሆን አሁን በአካባቢ ጥበቃና ዘላቂ ልማት አማካሪ ናቸው። ዶክተር አዳነ ጸጋዬ በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የብሔራዊ ፓርኮች አስተዳደር መሪ ስራ አስፈጻሚ ናቸው። ሳምንት ለዶክተር ዘላለም ተፈራ አቅርበንላቸው የነበረውን ጥያቄ በማስታወስ ውይይታችንን እንጀምራለን። ሌላው ዶክተር ባሌን እርስዎ ለረጅም ጊዜ ያውቁታል፣ እኔም በቅርብ የማውቀው ነው እና ከሰብስቤ ዋሻ ወደ ዲንሾ ስንሄድ ዙሪያውን መንገዱ ግራና ቀኝ አስታ ነበረ። ያ አስታ አሁን የለም፣ መላጣ እንትን ሆኗል። ይሄም የአየር ንብረት ለውጡ ምን ያህል እንደሆነ በየጊዜው ይቃጠል ነበረ። ያ አስታው ሲቃጠል አስታውን ብቻ ነው ሰዎች የሚያስቡት። ውስጡ ያሉት እንስሳቶች እነ ፍልፈልን የመሳሰሉ በርካታ እንስሳቶች አሉ እና ያ ደግሞ በተለይ ውሃ እንዲያሰርግ አሁን ፍልፈል እርስዎ እዛ ላይም ብዙ ከዚህ በፊትም ያው የዱር ሕይወት እንግዳም ስለነበሩ አንስተነዋል እና እንዲህ አይነት ህይወታዊ ሀብቱንም ነው እያጣን ያለ ነው። በከተሞች ደግሞ ያለው አሁን ሙቀት አዲስ አበባ ከዛሬ 20 ዓመትና አሁን ያለው የአየር ሁኔታ በጣም በከፍተኛ ሁኔታ የሚያሳይ ነው። በርካታ እነዚህ ምንጮች ምንድን ነው ረግረጋማ መሬቶች wetland የሚባሉት ብዙ አሁን ዲንሾ ባሌ ተራሮች ብሔራዊ ፓርክ ያለበት ከትምህርት ቤቱ ጀርባ ያለው ረግረጋማ እንኳን ሰው ከብት የማይሻገረው ውሃማ አካል አሁን መኪና የሚሄድበት መንገድ ሆኗል እና እንዲህ አይነት እያየን ያለነው የአየር ንብረት ለውጡ ምን ያህል ተጽዕኖ እያሳደረ ባለበት ሁኔታ እንዲህ አይነት መረጃዎች ለህብረተሰብ ማስተላለፍ ምን ማለት ነው?
ልክ አንተ እንደጠየቀው ምን ለማለት ነው? ምንድን ነው ለማድረግ የተፈለገው? ዶክተር አዳነ የሰጣቸው ነገሮች አሉ። እንደው አንዳንድ ትንሽ ቁጥር ጥሩ ነው። ብዙ ጊዜ prospect ኡን ግልጽ ያደርገዋል። ኢትዮጵያ እርሻ ለእርሻ የሚውሉ መሬቶችን በተመለከተ ወደ 51.3 ሚሊዮን ሄክታር እርሻ የሚውል መሬት አላት እስካሁን ድረስ በተደረገው ጥናት ማለት ነው።
ከጥበቃ ቦታዎች ውጭ ማለት ነው።
ውጭ ያሉ፣ አዎ፣ ለእርሻ የሚያገለግሉ። ከነዚህ ውስጥ በአሁኑ ሰዓት የታረሰ ወይም አገልግሎት መስጠት ያለው 13 ሚሊዮን ሄክታሩ ብቻ ነው። 3.5 ሚሊዮን ሄክታር የሚሆን ደግሞ በመስኖ ሊለማ የሚችል መሬት ነው። ሌላው ወደ 40 ሚሊዮን ሄክታር የሚሆነው ደግሞ ለ grazing ማለትም ለዚህ ለግጦሽ የሚሆኑ እንደ woodland፣ lowland savanna ብለን የምንጠራቸው ናቸው። እንግዲህ ይህን በሚመለከት ለ protected area ውስጥ ናቸው የምንላቸው ፓርኮች፣ reserve ኦች የመሳሰሉት ቅድም ዶክተር አዳነ እንደጠቀሰው 10% የሚሆኑት ናቸው።
ከነሱ ውጭ ያሉት ደግሞ priority forest area ብለን ያስቀመጥናቸው ትኩረት የሚሹ የደን ቦታዎች ተብለው የሚጠሩት ናቸው። በአጠቃላይ በሀገሪቱ ወደ 16.7 ወይም 17% የሚደርስ area ለተፈጥሮ ጥበቃ ተብሎ ተከልሏል። እንግዲህ ቅድም ያልኩት ምንድነው፣ 3.5 ሚሊዮን ሄክታር በመስኖ እናለማለን ካልን ውሃ ያስፈልጋል። እነዚህም ውሃዎች ቅድም የጠቀስከው የባሌ ተራራዎች ብሔራዊ ፓርክ ነው። እንዲያውም ጥሩ ምሳሌ ያመጣው ከሰብስቤ ዋሻ ወደ ዲንሾ ስንሄድ የነበረው የአስታ ደን ጠፍቷል፣ ተቃጥሏል። ምንድነው የቀረው? በጣም ተራራው እንትን ምንድነው
ውሃ ማስረግ ይችል የነበረው አሁን ውሃውን ዝም ብሎ እንዲለቀው አድርገዋል።
በጎርፍነት
በጎርፍ እንዲወርድ አድርገነዋል።
ከዛ ሌላ ውስጡ ይኖሩ የነበሩት ቅድም የጠራቸው እንስሳቶች አሉ። የፕሮግራሙ አቅራቢ በጣም የገረመኝ 13 ቀይ ቀበሮች አሉ አለ። እነዛን 17 13 ቀይ ቀበሮች ለመጠበቅ ተብሎ ባሌ ተራራዎች እንደገና እስከ መንዝ ጓሳ እስከ ሰሜን ድረስ ፓርክ ተከልሏል አለ። ለ13 ቀበሮ ተብሎ አይደለም። ቀበሮዋም ቢሆን የራሷ function አላት። እዛ ስነ ምህዳር ውስጥ ecosystem ውስጥ የራሷ ecosystem አለ። ቅድም የተናገርነው ለምሳሌ በባሌ ተራራዎች፣ በሰሜን ተራራዎች፣ በተለያዩ እነዚህ ቀበሯ በምትገኝበት አካባቢ ከፍተኛ የሆነ ተራራማ ቦታ ነው። ከፍታው አብዛኛው ከ3000 ሜትር ከባህር ጠለል በላይ የሆኑ ቦታዎች ናቸው። ሰው አይኖርባቸውም። ለ grazing ይጠቀማሉ አንዳንዴ እና ምንድነው ለግጦሽ። አሁን እነዚህም ቦታዎች አይጦቹ ልክ እንደ እርሻ መሬት ነው የሚያርሷቸው። ለምንድነው እንደዚያ የሚያደርጉት? አይጦቹ እጽዋቱን ስለሚመገቡ density ያቸው ማለትም ቁጥራቸው በጣም ከፍተኛ ከመሆኑ የተነሳ መሬቱ ሰነቴ plateau ን ያየ ሰው መመስከር ይችላል። የታረሰ መሬት ነው የሚመስለው። ይህንን በሚያደርጉበት ጊዜ ዝናቡ በሚመጣ ጊዜ ያ ዝናብ ቀጥታ ወደ መሬት እንዲሰርግ ያደርጋል። ነገር ግን የአይጦቹ ቁጥር ከመጠን በላይ ሆኖ ጠቅላላ በዛ አካባቢ ያለውን እጽዋት እንዳያጠፉትና እጽዋቱ ማገገም እንዳይችል የሚቆጣጠረው ማነው? ቀይ ቀበሮች ናቸው። ይሄ prey predator relationship የሚባለው ነው እንግዲህ በእንግሊዝኛ አጠራር፣ በአማርኛ በይና ተመጋቢ። አዎ፣ ይሄ በብዙ ቦታዎች ታይቷል። በጣም ትልልቅ የሆኑ scientific ጥናቶች ተደርገዋል። ለምሳሌ በካናዳ ውስጥ።
የተፈጥሮ ሕግ ነው ይሄ።
ይሄ የተፈጥሮ ሕግ ነው። እና እነዚህ ነገሮች ምንም ያህል እንትን አያስፈልጉም። ይሄ በጣም ጠለቅ ያለ የሳይንስ እውቀት የሚፈልጉ ነገሮች አይደሉም። ምክንያቱም ከቀን በቀን ኑሯችን ጋር የተገናኙ ናቸው። ማንኛውንም ያልተማረ ሰው ይህን በደንብ ሊገልጽልን የሚችለው ነገር ነው። በዛ ላይ ግን እንዴት ነው ሆኖ እንዴት የተደረገው? የባቢሌ ለምሳሌ በተመለከተ የተነሳ ሁኔታ ዝሆን ምን ይሰራልናል አሉ። በጣም የገረመኝ ዝሆን በአሁኑ ሰዓት በዓለም ላይ ecosystem engineers ይሏቸዋል። በአማርኛው አጠራር እንግዲህ የስነ ምህዳር መሐንዲሶች ማለት ነው። ለምንድን ነው እንደዛ የተባሉት? ዝሆኖች በሚኖሩበት አካባቢ ያለው ስነ ምህዳር በቀጣይነት ለረጅም ዓመት እንዲኖሩ የሚያደርጉ ናቸው። ይሄ የሚመገቡት ቁጥቋጦዎች የመሳሰሉት ፍሬያቸው የብዙዎቹ ፍሬ በዝሆኖቹ አካል ውስጥ አልፎ በኋላ ነው ሲወጣ፣ አብሮ ሲወጣ እንደ ማዳበሪያ አብሮ ከዝሆን ውስጥ የሚወጣ ፋንድያው ጋር ሲወጣ እዛ ላይ ነው መጀመሪያ የሚበቅሉት። በዚህ ምክንያት ያ ecosystem ለረጅም ጊዜ እንዲኖር ይሆናል። አለበለዚያ እነዚያን ዝሆኖች በምታስወጣበት ጊዜ በዛ አካባቢ የነበረው ecosystem ማለትም ስነ ምህዳር ይቀየራል። የእነዛ ስነ ምህዳሩ ተቀየሩ ማለት ምን ማለት ነው? በአካባቢው ላይ የሚያመጡ ብዙ ተጽዕኖ አለ። በውስጡ ያሉት ሌሎች ብዝሃ ህይወቶች diversity ማለት ነው። እነዛ ብዝሃ ህይወቶች ይጠፋሉ። ስለዚህ ዝሆን መኖሩ ጥቅሙ ያ ነው። ያንን ecosystem ለረጅም ጊዜ ሳይቀየር ባለበት በተፈጥሮ ሁኔታ እንዲኖር ያደርጋል እንጂ እንደዚህ ዝም ብሎ ለእኛ ልናየውና እንድንደሰት ብቻ ነው። ያም ክፋት የለውም። ምክንያቱም ቅድም እንዳለው በዓለም ላይ ካሉ ትልቁ ኢንዱስትሪ አንዱ ትልቁ ኢንዱስትሪ ከመኪና ከምናምን ከምንላቸው ትልልቅ ኢንዱስትሪዎች በላይ ከፍተኛ ሰራተኛ የሚቀጥርና ከፍተኛ ሀገር ከሚያመጣው ቱሪዝም ነው። በቱሪዝም ከፍተኛ ገቢ ያገኛሉ። ለምሳሌ ኬንያ ውስጥ አንድ ጊዜ ሳቦ ብሔራዊ ፓርክ በተደረገ ጥናት አንድ ዝሆን ከ150,000 ዶላር በላይ በአመት ይገባል። ይሄ እንዴት ያጠኑት ብትለኝ ቱሪስቶች ምን ለማየት ነው የምትመጡት ተብሎ ሲጠይቁ ዝሆን ይላሉ። ምን ያህል ቱሪስቶቹ ዝሆን ለማየት ይመጣሉ፣ ምን ያህል ቱሪስቶች አንበሳ ማየት ይፈልጋሉ የሚለው ነገር ሲያጠኑት ዝሆን ለማየት የሚመጡት ቱሪስቶች በአመት ነው። በአንድ አመት ወደ 150,000 ዶላር ይገባል ማለት ነው ከዝሆኖች ሌላ። እና ይሄ እንደዚህ እንደዚህ ጠለቅ ያሉ ጥናቶችን ማድረግና ማወቅ ያስፈልጋል። ይሄን ለማለት ነው።
እንደሚታወቀው ቱሪዝም በተለይ የተፈጥሮ ሀብት ላይ መሰረት ያደረጉ ቱሪዝም የሚጠቀሙት ኬንያና ታንዛኒያ ተጠቃሚ ናቸው። እኛ ሀገር ያው ክፍተቶች እንዳሉ ቢታወቅም በቀጣይ ግን ልንጠቀምባቸው እንችላለን። ከዛም በመለስ ይሄ ስፖርታዊ አደን ለምሳሌ የደጋ አጋዘንን ብናነሳ እስከ 15,000 ዶላር ለእንስሳው፣ ላረጀ እንስሳ፣ ያውም ሴትና ታዳጊ የደጋ አጋዘን እንዲታደን አይፈቀድም እና ከአንድ እንስሳ ላይ 15,000 ዶላር እናገኛለን እንደ ሀገር ማለት ነው። ይሄም የውጭ ምንዛሪ ከማምጣት አንጻር የራሱ ትልቅ ፋይዳ አለው። በተለይ በዚህ ዘርፍ ላይ እንደሚሰራው እንደ ኢትዮጵያ የዱር እንስሳት ጥበቃ ባለስልጣን እንዲሁም ደግሞ እዚህ ዘርፍ ላይ ለሚሰሩ ትልቁ ተጽዕኖ በጥበቃ ቦታዎች ላይ ያለው ተግዳሮት ነው እና በእንቅርት ላይ ጆሮ ደግፍ አይነት ነው። እንዲህ አይነት መረጃዎች በማህበራዊ ሚዲያ መሰራጨታቸው እንዲህ አይነት ክፍተቶችን መሙላት ይጠበቃል እዚህ ዘርፍ ላይ ያሉ ባለድርሻ አካላቶች ማለት ነው። እና ዶክተር አዳነ፣ እስቲ ጥበቃ ቦታዎቻችን ላይ ያሉ ተጽዕኖዎች ምንድን ናቸው? አንዱ የተነሳው የባቢሌ ነው በዚህ በማህበራዊ ሚዲያ ላይ እና ባቢሌ ላይ ደግሞ እንዲህ ፍላጎት ያላቸው እርሻ ለማረስ በኢንቨስትመንት ስም ገብቶ ተጽዕኖ የሚያሳድሩ አካላቶች እንዳሉ ከዚህ በፊት እኛም በፕሮግራማችን ሰርተናል እና የጥበቃ ቦታዎችን በኢንቨስትመንት ስም ወደ እርሻ የመቀየር አይነት ፍላጎቶች አሉና ከዚህ አንጻርስ እንዴት ነው ተቋሙ የሚያየው?
እስካሁን የሚነሱ ነገሮችን ስንመለከት ልክ እኚህ ሰው ተንታኝ ሆነው እንደቀረቡበት አይነት ግንዛቤ ህብረተሰቡ ጋር አለ ወይ የሚለውንም ማየት የሚያስፈልግ ይመስለኛል። እኔ ሰሜን ተራሮች ብሔራዊ ፓርክ አካባቢ ብንሄድ እዛ አካባቢ ያለ ህዝብ ወይ የሰሜን ጎንደር ህዝብና አስተዳደር፣ በዙሪያው ያሉ ወረዳዎች ህዝብ የሰሜን ተራሮች ብሔራዊ ፓርክ ህይወታቸው እንደሆነ፣ ከታች ያለው ማህበረሰብ አርሶ የሚመገበው በዚህ እንደሆነ፣ ሰሜን ተራሮች ብሔራዊ ፓርክ በመጠበቁ ምን ያህል ሰዎች ከቱሪዝም ተጠቃሚ እንደሆኑ በግልጽ ያውቁታል። እኛ በቅርብ ጊዜ በምንሄድበት ጊዜ የምንጠየቀው ምንድን ነው? ቱሪዝሙ ወይ ከኮቪድ ጋር ከዛ በኋላም ከሰላሙ ጋር ስለቀዘቀዘ የዚህ ህዝብ መሰረት ይሄ ነው፣ ይሄ ፓርክ ነው፣ ከዚህ ጋር የተያያዘው ቱሪዝም ነው። ለምንድን ነው ይሄንን ነገር ወደ ነበረበት መመለስ ያልቻልነው የሚሉ ሰፊ ውይይቶች ነው የሚደረጉት። አይደለም አውድመነው የግጦሽ ቦታ ልናደርገውና ወይ እንደሚባለው ውሃዎች ታጥረውበት ያለ ቦታ አድርገው ሊያስቡት ይቅርና እታች ያለው አርሶ አደር በትክክል የእነዚህን protected area ዎች ጥቅም ያውቃል። ቅድም ዶክተር ዘላለም እንዳነሳው እንግዲህ የቱሪዝም ኢንዱስትሪውን ደግሞ ስናይ በጣም ሰፊ ኢንዱስትሪ ነው። እንደ አፍሪካ ከዚያ በፊትም ስገልጽ ነበረ። ከአፍሪካ GDP አጠቃላይ gross domestic product 10.6% የተገኘው wildlife tourism ነው፣ ከዱር ህይወት ቱሪዝም። ወደ 24.7 ሚሊዮን ሰዎች በ2019 ብቻ የስራ ዕድል ተፈጥሮላቸዋል። በዚህ መስክ ምን ያህል ኢኮኖሚያችንን እንደተሸከመ ከዚህ ማየት እንችላለን። ከዚህ ወጣ ብለን አሁን ስለተነሱት ነገሮችም ደግሞ ብናወራ ቀበሮ ምን ያደርግልናል? ዋልያ ምን ያደርግልናል? የቱሪዝም ይሄ የ wildlife ቱሪዝሙ መሰረቶች ናቸው እነዚህ። ለእኛ ደግሞ ምን ይፈጥርልናል? በዓለም ላይ ብቸኛ ተወዳዳሪ የምንሆንበት ዋልያን ለማየት ሰው የትም ዓለም ሄዶ ዋልያን ሊያገኘው አይችልም። ብቸኛ ተወዳዳሪ ነን ለብቻችን። ወደ ሌላው ሴክተር ስንመጣ ብዙ ኢንቨስትመንት ይጠይቃል። ታርሳለህ፣ ማዳበሪያ ያስፈልግሃል፣ ገበያ ማፈላለግ አለ፣ በመርከብ ጭነህ ሄደህ ትሸጣለህ። በርካታ process ኦች አሉት። ወደ ቱሪዝሙ ዘርፍ ስንመጣ ግን ምናልባት አንድ ጊዜ ማልማት እና infrastructure ኦቹን መሰረተ ልማቶቹ ማሟላት ሊጠይቅ ይችላል። ከዛ በኋላ በቆየ ቁጥር እየዳበረ የሚሄድ ነው። የዱር እንስሳቱ ቁጥር እየጨመረ እጽዋቱም እየዳበረ የተሻለ ነገር የተሻለ ገቢ ቀጣይነት ባለው ከትውልድ ትውልድ በሚተላለፍ መልኩ ልናገኝበት የምንችል ሴክተር ነው ይሄ ሴክተር። አንድ ምሳሌ አሁን በዚህ ዓመት ታንዛኒያ ውስጥ አንድ ጎሮንጎሮ የሚባል community conservation area ያለ የማህበረሰብ ጥብቅ ስፍራ ነው። ወደ 8000 square ኪሎ ሜትር ይሸፍናል። ከዚህ ውስጥ የዱር እንስሳቶቹ ብቻ የሚኖሩበትና ሰዎች የማይገቡበት 2000 ኪሎ ሜትር square ብቻ ነው። በቀረው ማሳዮች አሉ። ማሳዮች አያርሱም፣ ከብት ግን ያረባሉ፣ ይኖሩበታል። የዚህን የማህበረሰብ ጥብቅ ስፍራ የዚህ ዓመት ገቢ ብናይ 176 ቢሊዮን የታንዛኒያ ሺሊንግ፣ ይህንን ስንቀይረው ወደ 68 ሚሊዮን ዶላር። ይህንን የመሬት አጠቃቀም እንይዝ ብለን ብንሄድ በ1 ኪሎ ሜትር square ከ80 ሺህ የአሜሪካን ዶላር በላይ ተገኝቷል ማለት ነው።
በጣም productive የሆነ የመሬት ሳንለፋ ሳንጭን ገበያ ሳናፈላልግ ቱሪስቱ ገንዘብ ይዞ መጥቶ ነው ይህንን የምናገኝበት። ይህንን ሴክተር ገና ያልተጠቀምንበት ገና ተዝቆ የማያልቅ እንቁ ወርቅ ለአገራችን ኢኮኖሚ ትልቅ መሰረት የሚሆን ሴክተር እና በዚህ ዘርፍ ያሉትን የተፈጥሮ ሀብቶች የማውደም ጥሪ ሲቀርብ እነዚህ ነገሮች ሁሉ እኔ ወደ አእምሮዬ ይመጡ ነበር። ቅድም እንዳነሳኸው ወደ ዱር እንስሳቱ አደን ስንሄድ ያው በአደን ሕግ ቅድም እንደጠቀስከው ነው። ወጣቶቹ አይታደኑም፣ ሴቶቹ አይታደኑም። ያረጀውና ወደ ሞት እየሄደ ያለው ተለይቶ ነው ወንድ ነው የሚታደነው። አንድ ኒያላ mountain ኒያላ ስናሳድን የአደን ቦታዎች ላይ ነው የሚታደነው፣ ፓርኮች ውስጥ አይታደንም። $15,000 አንዴ ይከፍላል። ከዚህ ውጪ ዝቅተኛ ኢትዮጵያ ውስጥ ቆይቶ አድኖ የሚሄድበት ቀን 15 ቀን ነው። ከ15 በላይ መሄድ ይችላል። ከ15 በታች ግን መሆን አይችልም። ዝቅተኛው 15 ቀን፣ ከ15 ቀን በታች አይፈቀድለትም። በየቀኑ $100 ይከፍላል። ብዙ ጊዜ አዳኞች ሲመጡ ደግሞ በ group ነው የሚመጡት፣ ብቻውን አይመጣም። የደጋ አጋዘንን የሚያድን ሰው ሲመጣ አብሮት የሚመጣ ሰው አለ። አብሮት የሚመጣውም ሰው ያንን $100 በየቀኑ ይከፍላል። ዝም ብለን ዝቅተኛውን ዋጋ ብንወስደው 15,000 ከፈለን፣ 15 ቀን ደግሞ 1500 የአሜሪካን ዶላር አለን። 16,500 የአሜሪካን ዶላር አንድ የደጋ አጋዘን ለማደን ይከፈለናል። ስለዚህ ቅድም እንዳልኩ የምንጠብቃቸው ለዚህ ነው። የዱር እንስሳቶቹ ስለሚጠቅሙ ለሀገራችን ኢኮኖሚም ለስነ ምህዳሩም ስለሚጠቅሙ ነው የምንጠብቃቸው እንጂ ቀይ ቀበሮን ምንም የምናደርግበት ነገር የለም ሌላ ካልጠቀመ። በዚህ መልክ መረዳት መቻል ይኖርበታል ብዬ ነው ማስበው። ይህንን ትንታኔ ሲያቀርብ የነበረ ሰው ተመሳሳይ የሆነ የግንዛቤ ችግር በየፓርኮቻችን ላይ ከፍተኛ የሆነ የ resource ሽሚያ አለ። እንደምታውቀው እንግዲህ ፓርክ ሲባል ሰፊ ቦታ ነው። እዛ ውስጥ ደን አለ፣ መሬት አለ፣ የመሬት ፍላጎቶች አሉ። የደን ውጤቶችን የዱር እንስሳት ውጤቶችን በአደን ከሚበላው ከስጋ ጀምሮ ማለት ነው፣ ከዱር እንስሳት ስጋ ጀምሮ እነዚህ ፍላጎቶች ስላሉ ሁሌ ጫናዎች አሉ እነዚህ ጥብቅ ስፍራዎቻችን ላይ። ከዚህ አልፎ ተርፎ ወደ ምን እየሄደ ያለ ነገር አለ? ቅድም እንዳነሳህልኝ በትልቁ ወደ ኢንቨስትመንት ደረጃ ማሽኖችን፣ ዶዘሮችን፣ ትራክተሮችን ይዞ ገብቶ እነዚህን ጥብቅ ስፍራዎች በጉልበት፣ ይሄ የህዝብ ሀብት ነው፣ የሀገር ሀብት ነው። ኢንቨስትመንቱ የግለሰብ ነው። የአንድን ግለሰብ ጥቅም አስከብረን የሀገርን ጥቅም እንደ ሀገር እኮ አንድ የባቢሌ ዝሆኖች መጠለያ ሊያስገኝልን የሚችለውን ጥቅም እንደ ህዝብም ቅድም ከተጠቀሱት climate change ኡን ለመቋቋም እዛ ያለውን ስነ ምህዳር ከመጠበቅ አንጻር በርካታ ቅድም ከተነሱት ነገሮች በተጨማሪም ካለማናቸው የኛም እንደነ ጎሮንጎሮ በዚህ ልክ ህዝብ ማይጠቀምበት ምንም አይነት ምክንያት የለውም እና ለግለሰቦች ለነጠላ ግለሰቦች ተብሎ ብዙ ከጀርባ የሚሰሩ ነገሮች አሉ። እንደውም እኔ እነዚህ መግለጫዎች እንደተባለው ከዛ ጋር ነው ማያይዛቸው። ይሄ በተባለ ማግስት የገቡ ህገወጦች አሉ። ባቢሌ ዝሆኖች መጠለያ ላይ ዝሆን ቢጠፋ ምን እንሆናለን፣ ባቢሌ መታረስ አለበት የሚሉት ነገሮች ከተናፈሱ በኋላ በርካታ የሆኑ ህገወጦች ሞራል አግኝተው ጥረት ሲያደርጉ ነበር።
ሞራል ሆኗቸው ማለት ነው።
ነገር ግን ይህንን እኮ መንግስት በአዋጅ በደንብ ያቋቋማቸው ተቋማት ናቸው። እዚህም ላይ ያለ አግባብ ተነስቼ እንደፈለኩኝ እዘምታለሁ ብሎ አንድ ግለሰብ መነሳት የሚችል አይመስለኝም። እነዚህ ላይ እንዲህ አይነት ነገሮችን ማወጅም ነገ በህግም ሊያስጠይቅ እንደሚችል መታሰብ ያለበት ነው የሚመስለኝ እና እንደተባለው ከጀርባ ብዙ ግፊቶች እንዳሉ ነው የሚገባኝ እንጂ መቼም ብዙ የተነሱት ነገሮች አሁን እንዳነሳናቸው ናቸው። መሰረታዊ የሆነ እኔ ምናልባት አንድ high school የተማረ ሰው እነዚህን ጥቅሞች አያውቅም ብዬ አላስብም። አርሶ አደሩማ በደንብ ያውቀዋል። ከፋ ላይ እኮ ያለው ደን ተጠብቆ አይደለም፣ መንግስት ከልሎት አይደለም። አሁን ነው biosphere reserve ተብሎ የተከለለው። ለዘመናት ግን የከፋ ህዝብ ያንን ደን ይጠቀምበታል። ውስጡ ቅመማ ቅመም አለው፣ በርካታ ነገሮች ደኑን ሳያወድም ሲጠቀምበት ኖሯል። ማንም አስገድዶት አይደለም፣ ጥቅሙን ስለሚያውቅ ነው። እና ከፋ ያለው አርሶ አደር በዚህ ልክ የሚረዳ ከሆነ እንግዲህ ምሁር ነኝ ብሎ ትንታኔ ይዞ የመጣ ሰው ደግሞ እነዚህን መሰረታዊ የሆኑ እውቀቶች የሉትም ለማለትም አያስደፍርምና እኔ ከጀርባ ምናልባት ሌሎች ግፊቶች ሊኖሩ ይችላሉ የሚል ሀሳብ አለኝ። ወደ ማጠቃለያው ሀሳብ ስንመጣ የዱር እንስሳቶቹ ጥብቅ ስፍራዎች እና ከህብረተሰቡ ጋር ያለውን ነገር በሚዲያዎቹ በሚቀርበው ልክ ነው ወይ የሚለውን እንደ ማሳያ ላሳይ ነው ይህንን ሰርቲፊኬት ያመጣሁት። ይህ ሰርቲፊኬት የደረሰን የዛሬ 3 ቀን ነው ከሰሜን ተራሮች ብሔራዊ ፓርክ። በሰሜን ተራሮች ብሔራዊ ፓርክ ዙሪያ የሚኖሩ ማህበረሰቦች የቤት እንስሳቶቻቸውን 90,000 ነው የሚለው፣ አይተው ከሆነ 90,000 እንስሳቶች ክትባት እንዲያገኙ ያደረግንበት ሁኔታ አለ። ወደነ ጨበራ ጩርጩራ፣ ወደነ ኦሞ ብሔራዊ ፓርክ፣ ወደነ ባቢሌ የዝሆኖች መጠለያ ዙሪያ ደግሞ ስትሄድ በቀጥታ በፕሮጀክት እየተደገፉ በርካታ ስራዎች እስከ 500 ሚሊዮን ብር በ3 ዓመት ውስጥ ወጪ ተደርጎ በርካታ ስራዎች፣ የስራ ዕድሎች ተፈጥረው ማህበረሰቡ ከዚህ እየተጠቀመ ነው ያለው። ማህበረሰቡ በአብዛኛው እነዚህን ጥብቅ ስፍራዎች ይጠብቃቸዋል። ቅድም ልክ ከፋን እንዳነሳውልህ ከዚህ አንጻር እዚህ ሚዲያ ላይ የሚነዙት ወሬዎች መሰረተ ቢስ ናቸው። ሲቀጥል ቅድም በጣም ቁልፉ ጉዳይ የውሃ መሰረቶቻችንን እናጥፋና እርሻን ውጤታማ እናድርግ የሚል አንድምታ ያለው ነው። የባሌን እኔ ደግሜ አሁንም ባነሳው ደስ የሚለኝ ከባሌ ተራሮች ተነስቶ ወደ ዳዋ ወንዝ ሱማሌ፣ ያኛው ኢትዮጵያ ሱማሌ ሳይሆን ያኛው ሱማሌ እስኪገባ ድረስ ለጥ ያለ ለእርሻ የሚሆን በርካታ መሬት አለን። ያንን መሬት እንድናለማ ግን ባሌ መጠበቅ አለበት። ባሌ ከሌለ ያንን በመስኖም በምንም ልናለማው አንችልም። ባሌን ስናጠፋው የውሃ ምንጩ ይጠፋል። ገናሌ ሲደርቅ፣ ዋቢ ሸበሌ ሲደርቅ እና ተያይዘን እንጥፋ አይነት አካሄድ ስለሆነ እንደው የምንሰማውን ነገር ብንመረምረው የሚል መልእክት አለኝ። ብንመረምረው መሬት ላይ ካለው እውነት ጋር ማንም ሰው ይህንን መርምሮ መለየት የሚያቅተው ነገር አይደለም የቀረበልንና መርምረን እውነት የሆነውን ነገር መውሰድ ካልቻለን እንዲህ አይነት መልእክቶች በጣም አደጋ አላቸው የሚል መልእክት ማስተላለፍ ፈልጋለሁ።
አድማጮቻችን፣ ከዶክተር ዘላለም ተፈራና ከዶክተር አዳነ ጸጋዬ ጋር የነበረን ቆይታ በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።